ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የብሩክ Entertainment YouTube channel ቤተሰቦች፣ እንደ ሌላው ጊዜ ሁሉ እጅጉን የከበረ ምስጋናዬና ሰላምታዬ ይድረስልኝ እላለሁ ከሁሉ አስቀድሜ ማለት ነው። ዛሬ እንግዲህ እንደሌላው ጊዜ ሁሉ ሰከንድ ደቂቃን ደቂቃ፣ ሰዓትን ሰዓት፣ ቀናትን ቀናት፣ ሳምንታትን ሳምንታት፣ ወራትን ወራት፣ ዓመታትን ዘመን ዘመን ወልዶት ነሐሴ 27 ቀን 2014 ዓመተ ምህረት ላይ እንገኛለን ማለት ነው። ይሄ እንግዲህ ነሐሴ 27 ቀን ደግሞ ለኦርቶዶክስ እምነት ተከታዮች ታላቁን የመድኃኒታችን የኢየሱስ ክርስቶስን የቸሩ መድኃኔ ዓለምን በዓል የምናከብርበት በመሆኑ ከሁሉ አስቀድሜ እንኳን ለዚህ በዓል በሰላም አድረሳችሁ እላለሁ ማለት ነው። ያን በዓል ምክንያት በማድረግ እንግዲህ ዛሬ ከበዓሉ ጋር የተያያዘ ቪዲዮና ሀሳብ ይዤላችሁ ቀርቤያለሁ። እንደምትወዱት በጣም እርግጠኛ ነኝ። ከሁሉ አስቀድሜ የአምላካችን የመድኃኒታችን ኢየሱስ ክርስቶስ የመድኃኔ ዓለም ቸርነት ከሁላችንም ጋር አይለየን፣ የበዓሉ በረከትና ረድኤት አይለፈን። በተለይም ደግሞ ሀገራችን ከገባችበት ውጥንቅጥ ውስጥ አውጥቶ ወደ ቀደመው ሰላማችን እንዲመልስልን፣ ያለቀሱት የሚስቁበት፣ የታመሙት የሚፈወሱበት፣ አንገታቸውን የደፉት ቀና የሚሉበት፣ የታሰሩት የሚፈቱበት፣ የተጣሉት ፍቅር የሚሰበኩበት፣ በፍቅርና በአንድነት ተያይዘን እንደ ቀድሞ ሁሉ ወደ ኃያልነታችን ወደ ገናንነታችን የምንመለስበት፣ ከሁሉም ነገር በላይ ደግሞ በተሰጠን ነገር እግዚአብሔርን የምናመሰግንበት ጊዜና ወቅት እንዲሆን የእርሱ የልዑል እግዚአብሔር መልካም ፈቃድ ይሁንልን በማለት እንግዲህ የዕለቱን ፕሮግራሜን ጀምራለሁ ማለት ነው። እንደሌላው ጊዜ ሁሉ በ comment ክፍተቴን በመሙላት፣ share በማድረግ፣ ቪዲዮውን ሌሎች ጋር እንዲደርስ በማድረግ፣ እንዲሁም ደግሞ like በማድረግ ለምታበረታቱኝ ሁሉ ከሁሉም አስቀድሜ እጅጉን የከበረ ሰላምታዬና ምስጋናዬ ይድረስልኝ ብያለሁ። የዕለቱን ፕሮግራሜን እንግዲህ እንዲህ እጀምራለሁ ማለት ነው። ዛሬ እንግዲህ ይህንኑ በዓል ምክንያት በማድረግ ለእናንተ ይሆናሉ ያልኳቸውን እንዲሁም ደግሞ እኔ ተምሬባቸዋለሁ ያልኳቸውን የግጥም ስራዎች ለእናንተ አቀርባለሁ። ስራዎቹ እንደምትወዷቸው ከወዲሁ በመተማመን እነሆ ስራዎቹን በማቅረብ ፕሮግራሜን እጀምራለሁ። መንበረ ልዑል ማርያም፣ የሊቀ ካህናት ክርስቶስ የቅዳሴው ማዳረሻ፣ የመንፈሳዊው ማዕድ የሥጋ ክርስቶስ መቁረሻ፣ ካህናተ ሰማይ በሰማይ፣ ካህናተ ምድር በመሬት፣ መላእክተ ሰማይ በራማ፣ ውሉድ ያሬድ በማህሌት፣ ውሉደ ያሬድ በማህሌት የሚያመሰግኑሽ ዘወትር ውድስት አንቲ እያሉ በዙሪያሽ ከበው ልጅሽንም ቅዱስ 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 የሚሉ አንቺ ነሽ መቆሚያቸው፣ አንቺ ነሽ ክበባቸው፣ ከበው የሚቆሙብሽ አንቺ ነሽ መንበራቸው። መንበረ ልዑል ማርያም፣ አንቺን ቀድሞ እያሰበ አዳምን የፈጠረብሽ፣ በቃለ ገብርኤል መልአክ በማኅፀንሽ ያደረብሽ፣ የከተመብሽ ከተማ፣ የሰፋሽለት ከራማ፣ ከጽርሐ አርያም ደማቋ፣ ከሰማየ ሰማያት ምጥቋ፣ ሀገረ እግዚአብሔር ድንግል የክርስቶስ ሀገሩ፣ መንበረ ልዑል ማርያም የእግዚአብሔር መንበሩ፣ ሰአሊ ለነ መንበረ ልዑል አሜን ይላል ማለት ነው። ከመጎሱን ያለው የተወሰደ ነው ማለት ነው። አመሰግናለሁ። እንግዲህ እንደወደዳችሁ ተስፋ አድርጋለሁ። ማንኛውም የኪነ ጥበብ ስራ የሚሰራው በህይወታችን ውስጥ ጎደሎ ስላለ ጎደሏችን ይሞላ ዘንድ እንማርበት ዘንድ በስድ ጽሁፍ ወይም ደግሞ በሌሎች ጥበባዊ ባልሆኑ ነገሮች ከምንነጋገር ይልቅስ ጥበባዊ በሆነ መንገድ በጥቂት ጊዜ በጥቂት ንግግር እና በጥቂት ሀሳብ ግን ብዙ መልእክት ለመውሰድ እና ብዙ ለመለወጥ ክፍተቶቻችንም ለመሙላት ጭምር ነው። ወደ ሁለተኛው ግጥም አለፍኩኝ። መቼ ነው ይላል ርዕሱ። በአንድ ጥላ ስር የምንጠለልበት፣ በአንድ መንገድ አብረን የምንጓዝበት፣ ዳገቱን ጨርሰን የምንተነፍሰው፣ ማዕድ በአንድ ላይ የምንቋደሰው መቼ ነው? ደመናው ጭጋጉ፣ ጭቃው ረግረጉ፣ ጎርፉ ድብልቅልቁ፣ አረንቋው መብረቁ፣ የሰማይ ብልጭታው የመብረቅ ኳኳታው ከሀገሬ ሰማይ ገለል የሚልበት፣ ዳገቱን ጨርሰን የምንተነፍስበት መቼ ነው? ይሄ ጭጋግ አልፎ ይህ ጥቁር ደመና ከሰማይ ተገፎ፣ ጭቃ የዋጣቸው ጎርፉ ያስተኛቸው ለጋ ቅጠሎቹ፣ እምቡጥ አበቦቹ፣ አዝዕርት አትክልቶቹ፣ ሳር የሳር ዘሮቹ ቀና የሚሉበት ቀጥ የሚሉበት ቀን ያ ጊዜ መቼ ነው? ወቅቱስ መቼ ይሆን? መቼ ነው? የሞላው ወንዝ ጎድሎ ጩኸቱ ድንፋታው ጸጥ ረጭ ብሎ የወንዙ ውሃችን በመጠኑ ሆኖ የማይጠቅም ውሃ ከላዩ ላይ ተኖ ከወንዙ ባሻገር ያለን ዘመዳችን፣ እህት ወንድማችን፣ አጎት አክስታችን የምንጠይቅበት፣ ወንዙን ሳንሳቀቅ የምንሻገርበት ይህ የክረምት ወቅት ፈጥኖ የሚያልቅበት መቼ ነው እያለ ይጠይቃል። እንግዲህ የኪነ ጥበብ ስራዎች መቼስ በቀጥታ አይነገሩም። ክረምት እየተባለ የሚጠራው የጨለማው ጊዜ መሆኑ ለእናንተ ግልጽ ነው። ጨለማውን ፈርተን ዘመድ አዝማዶቻችን ሳንጠይቅ ከቤተሰቦቻችን ከዘመድ ወዳጆቻችን ተለያይተን ያለ ነው። ያ ከዘመድ ወዳጆቻችን ጋር የምንገናኝበት፣ የምንነጋገርበት፣ ፍቅራችን የምንገልጽበት ክረምት ነው ውሃ ሙላት ነው እያልን ፈርተን የቀረንበት ይህ ጊዜ በሰላም በፍቅር ከቤተሰቦቻችን ጋር የምንገናኝበት ጊዜ መቼ ነው የሚል መልእክት ያለው ይመስለኛል። እንዳልኳችሁ የኪነ ጥበብ ስራዎች ቀጥታ ላይነገሩ ይችላሉ። ግን ደግሞ በህይወታችን ውስጥ እጅግ ወሳኝ ነገሮች በመሆናቸው ቁጥብ በሆኑ ቃላት ኪነጥበባዊ ለዛና ውበት ባለው መንገድ እንዲሁም ሰዎችን ሊያስተምርና ሊያዝናና በሚችል መልኩ እያዝናና ግን የሚያስተምር በሁለቱም ሰይፍ የተሳለ ነውና እንደወደዳችሁት ተስፋ አድርጋለሁ። እንግዲህ እግዚአብሔር እንደወደደና እንደፈቀደ ጊዜያችንም ጭምር እንደፈቀደልን ሌሎች ግጥሞችንም ደግሞ እንመራረቃለን ማለት ነው። ስለዚህ አብራችሁኝ ስላላችሁ እንግዲህ በድጋሚ አመሰግናለሁ። ይሄ ቢስተካከል እንዲህ ቢሆን የምትሉት ነገር ካለ ደግሞ እንደ ሌላው ጊዜ ሁሉ በ comment እንደምታደርሱኝ እርግጠኛ በመሆን ነው እንግዲህ ፕሮግራሙን እያደረስኳችሁ ያለሁት ወይ ደግሞ ግጥሞቹ እያነበብኩላችሁ ያለሁት። በእርግጥ ግጥሞቹ ለዛሬ የኔ ግጥሞች አይደሉም፣ የሌላ ሰው ግጥሞች ናቸው። ቢሆንም ግን እንዴት ደረሰ እናንተ ጋር የነበረው አንደምታ እንዴት ነበር የሚለውን comment ላይ እንድታሰፍሩልኝ እፈልጋለሁ ማለት ነው። ሶስተኛ ግጥም ልጨምር። ተጠየቂ ይላል። እኔም ምልሽ ድንግል እስኪ ተጠየቂ፣ የዓለሙን ንጉሥ ሁሉንም አዋቂ፣ ሰማይ መሬት በመዳፉ ያለ፣ የመንበሩ ዙሪያ በእሳት ነበልባል የተንበለበለ፣ የእሳት መጋረጃው አንቺ ማኅፀን ላይ ወዴት ተተከለ? የእኛ ዓለም እሱ ነው የእሱ ዓለም አንቺ ነሽ፣ ከሰማይ ከመሬት ከፍጥረቱ ሁሉ በልጠሽ የተገኘሽ። እኛም እንላለን እስከ ዘለዓለም እውነት ነው አንቺ ነሽ የዓለማችን ዓለም። ምንስ ይጠየቃል እንደትስ ይቻላል? የዓለሙን ዓለም ማን ችሎት ይረዳል? ለዚህ ቅድስናሽ አንክሮ ይገባል። ዘይገርም ሰአሊ ለነ የዓለማችን ዓለም አሜን ይላል። ሶስተኛው እንግዲህ search እያረኩ ስለሆነ ነው። አጠገቤ የነበረ ግጥም ነበረ፣ ግን እንዴት miss እንዳረኩት አላቅም፣ አለፍኩት መሰለኝ። ይቅርታ ይደረግልኝ ማለት ነው። ግን ለእናንተ የሚሆን ነገር ቆንጆ ቆንጆ ነገር እንደምጋብዛችሁ ግን በጣም እርግጠኛና ከእርግጠኛም በላይ ነኝ ማለት ነው። እሺ፣ ለማንኛውም ፕሮግራሙ እየተመቻችሁ እንደሆነ ተስፋ አድርጋለሁ። አሁንም እንግዲህ ጊዜ ካለን አንድ ግጥም ጨምራለሁ ማለት ነው። ከዛ በላይ እንኳን ብዙም የሚያስከደን አይመስለኝም ማለት ነው። ምክንያቱም ጊዜያችን እየሄደ ነው ማለት ነው። ጊዜ ከሰሩበት ወርቅ፣ ካልሰሩበት ድርቅ፣ ከቀለዱበት ጠንቅ፣ ከተጓዙበት ስንቅ ነውና እኔም ለእናንተ እንግዲህ ጊዜያችሁ ወርቅ እንደሆነ ስለምመኝ ብዙ ጊዜያችሁን ልሻማ አልፈልግም። ሰሚ ዝነ ልቦና ካለ እንግዲህ ጥቂቱም ብዙ ይሆናል ማለት ነው። ስለዚህ እንግዲህ ሶስተኛ ግጥም ጋብዛችኋለሁ ብዬ አስቤ ነበር። Okay፣ ሶስተኛ ግጥም ደግሞ ከኔ ለምን አልጋብዛችሁም? ከኔ ልጋብዛችኋል። እየሳቁ ለቅሶ ይላል። በዚህ ከንቱ ምድር አሳች በበዛበት፣ የሰው ልጅ እንደ በግ በሚታረድበት፣ ሌት ብርሃን ሆኖ ቀን በጨለመበት፣ አለን ማለት አይቀር ቆመናል በሕይወት። ግን እኔ የሚጨንቀኝ የልቤ ጥያቄ ፈጣሪ የሰጠኝ የት ደረሰ ሐቄ? በእናቴ ማኅፀን ውስጥ ሳልወለድ ኖሬ ስወለድ ግን ሞትኩኝ መሬቱን ቆፍሬ። እየሳቁ ለቅሶ እያነቡ እስክስታ ሆኗል የእኛ ነገር የልጆች ጨዋታ።
እረታው ጌታ ሆይ አንተ ተመልከተን፣ የፈሰሰውን ደም ወርደህ አድርቅልን። ስልጣን ሁሉ በእጅህ በደጅህ ነውና አንተ ሸፍንላት ያለምን ገመና። የስምንተኛው ሺህ ትንቢቱ ደረሰ፣ ፍቅር ቀነሰና ጥላቻ ነገሰ። ዘመድ በዘመድ ላይ ወገን በወገን ላይ ሴራ ጠነሰሰ። ወንድሙ ወንድሙን ገደለው በጩቤ፣ አለቀስኩ አነባው አዘንኩኝ ከልቤ። ዘመድ ከዘመዱ ወንድም ከወንድሙ ቀረ ሳይስማማ፣ ዓለም የደም መሬት ሆነች አኬልዳማ። እየሳቁ ለቅሶ እያነቡ እስክስታ ሆኗል የእኛ ነገር የልጆች ጨዋታ። እረታው ጌታ ሆይ አንተ ተመልከተን፣ የፈሰሰውን ደም ወርደህ አድርቅልን። ስልጣን ሁሉ በእጅህ በደጅህ ነውና አንተ ሸፍንላት ያለምን ገመና። አልቻልንም ጌታ ሆይ እባክህ ቶሎና፣ አልቻልንም ጌታ ሆይ እባክህ ቶሎና ይላል። የኛው ግጥም ደግሞ የኔ ግጥም ነው ማለት ነው። ዛሬ እንግዲህ አንድ አራት ግጥሞችን በዚህ ቪዲዮ አካትቼላችኋለሁ ማለት ነው። ያው እንግዲህ በዓሉን ምክንያት በማድረግና በዓሉን በማስመልከት ዛሬ ግጥሞቹ ወደ መንፈሳዊ ደላ ያሉ ይመስላሉ። ግን ደግሞ በዓሉን ታሳቢ በማድረግ ስለሆነ ከወዲሁ እንኳን አደረሳችሁ ብያችኋለሁ። የበዓሉ በረከት አይለፋችሁ ብያለሁ። እንጀራ የግድ ሆኖባችሁ ባህር ማዶ የምትለፉ፣ የምትባዝኑ፣ የምትደክሙ፣ የምትወጡ፣ የምትወርዱ፣ በቤተሰብ ናፍቆት የምትንገላቱ እንደ እግዚአብሔር መልካም ፍቃድ የሀገራችን ሰላም የሕዝባችን አንድነት ተመልሶ በፍቅር በደስታ ወደ እናት ሀገራችሁ ለመመለስ የሀገራችሁን ውሃ ለመጠጣት ያብቃችሁ እላለሁ። ያን እንግዲህ በደስታ እየሳቅ እግዚአብሔር ቸር ነው። የማያልፍ የሚመስለው ነገር አልፎ የማይቻል የሚመስለው ነገር ተችሎ እንዲዋዛ እንዴ ታሪክ ያኔ እንዲህ ነበር ብለን እንድናወራ እግዚአብሔር ይፍቀድልን። ደግሞም እግዚአብሔር ይችላል። ደግሞም እግዚአብሔር ያድርገዋል። በእኛ በኩል አለቀ፣ አበቃለት፣ ተደመደመ ብለን በሩን የዘጋንለት ሁሉ እንደ አዲስ።